ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ፣ ተመልካቾቼ፣ ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሙስሊም እህት ወንድሞቼ፣ እንዲሁም ክርስቲያን እህት ወንድሞቼ ሁላችሁንም በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ ሰላማችሁ ብዝት ትርፍ ይበልኝ። እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ እዚህ መግቢያ ላይ እንደምታዩት በሙዝና በጀሌ አድርጌ እንዴት አድርጌ ጣፋጭ ነገር እንደምሰራ ነው የማሳያችሁ። እንደምታዩት እዚህ ሙዝ አለኝ። እንደዚሁም ጀሌውን እንዴት አድርገን በአንድ ላይ አድርገን አሁን እንደምናዋህደው እና ያው ከምግብ በኋላ እንደዚሁም አንዳንድ ጊዜ የሚቀርብ ነው። ለእንግዳም ለቤትም የሚሆን በጣም ቆንጆ የሆነ ሲሰሩትም ቀላል የሆነ አብራችሁኝ ትሆናላችሁ ማለት ነው። ጓደኞች ሁላችሁንም ከልብ አመሰግናለሁ። አዳዲስ የሆናችሁ እንኳን ደህና መጣችሁ። ያው subscribe በማድረግ እንዲሁም የደወሉ ምልክት ሁልጊዜ የምሰራቸው እንዲደርሷችሁ በመጫን የደወሉ ምልክቷን በማጥቆር all የሚለውን ቤተሰብ ይሁኑ ማለት ነው። የከርሞቹም እጅግ በጣም ነው የማመሰግነው። እንኳን በሰላም መጣችሁልኝ። እናንተም share እና like እያደረጋችሁ ስለምታበረታቱኝ እጅግ በጣም ነው ምስጋና ከልብ ነው። እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። ወገኖቻችንም በያሉበት የዓለም ዳርቻ ሁሉንም የሚጠብቃቸው። ጓደኞቼ እንደምታዩት ይህንን በመሰለ መልኩ ነው የሰራሁት ማለት ነው። ያው አሁን ከረጋ በኋላ ነው። እስኪ ወደ ስራው ደግሞ ወደ አሰራሩ ይዣችሁ። እሺ ቤተሰቦቼ ሙዝ አለኝ እንደምታዩት እዚህ ጋር በጣም የበሰለ ሙዝ ነው። ያው ለስራ በጣም የሚመቸን የሆነ ሙዝ ነው። ቆንጆ ብስል ያለ ነው እንደምታዩት። ሁሉንም እጠቀመዋለሁ ማለት አይደለም። እኔ አራቱን ብቻ ነው የምጠቀመው። ከዛ እቃ አለኝ እዚህ ጋር የማስቀምጥበት ጎድጓዳ ሳህን። በነገራችን ላይ ደስ በሚል በሰፊ ሳህን ዘርገግ ባለ ማድረግ ትችላላችሁ። እንደውም በጣም ቆንጆ ይሆናል ማለት ነው። እንደዚሁም በፓይሬክስ ሳህንም ቢሆን በጣም አሪፍ ነው። እኔ በዚህ ነው የምጠቀመው ማለት ነው። እቃው እንደምታዩት አዘጋጅቼዋለሁ። ይህን ሙዙን ሶስት አደርጋለሁ። እስኪ ካልበቃኝ ደግሞ አንዱን እጨምራለሁ ማለት ነው። እሺ ቤተሰቦቼ እንግዲህ ሙዙን ከመቁረጤ በፊት እዚህ ጋር 2 ብርጭቆ ውሃ አዘጋጅቻለሁ። ምክንያቱም ጀሉን መስራት አለብኝ ለምን መሰላችሁ? እንዲቀዘቅዝ ማለት ነው። እና አሁን 2 ብርጭቆ አደርጋለሁ። የምጠቀመው 2 ካርቶን ነው። እኔ ሁል ጊዜ አለ እዚህ ከላይ ብዙ ነገር ስኳር መጨመር ትችላላችሁ። እኔ ግን ቤተሰቦቼ ስኳር አይፈልጉም ማለት ነው። ጀሉ ከሆነ ብቻውን ነው የሚፈልጉት። ያው አትክልቱን በጣም የሚጣፍጥ ስለሆነ ሙዙም ስኳር አያስፈልገውም። እንደዚሁም እነሱ ስኳር ብዙ ስለማይጠቀሙ ለዛ ነው ስኳር አልጨምርም ማለት ነው። ካለ ስኳር ነው የምሰራው። እዚህ ጋ ያሉትን መጠኖች አሉ። እኔ ለአንዱ አንድ ብርጭቆ ውሃ፣ ለአንዱ ደግሞ አንድ ብርጭቆ ውሃ ነው የምጠቀመው። 2 ብርጭቆ ተመሳሳይ የሆኑ ብርጭቆዎችን አስቀምጬ አድርጌያለሁ። አሁን አንዱን ካርቶን እፈተዋለሁ። ይህንን ፈትቼ እንደምታዩት ያው ጨምራለሁ ውሃ ላይ ማለት ነው። በመቀጠል ደግሞ አንደኛው ይፈታል። ሁለቱንም እንግዲህ ያው እያያችሁኝ ጨምሬያለሁ። ውሃውንም እንደምታዩት 2 ነው የጨመርኩት። እኔ ሁል ጊዜ እንደዚህ ስለምሰራ ነው ጓደኞቼ። እናንተ ደግሞ ያው እንደ ፍላጎታችሁ ተጠቀሙ ማለት ነው ውዶችዬ። ከዛ ያው እናማስለዋለን ለ5 ደቂቃ ያክል ይቆያል ማለት ነው ጓደኞቼ። እንደዚህ ቀስ እያላችሁ ታማስሉታላችሁ። የሆነ ቪዲዮ እንዳይረዝምባችሁ ነው አጠር የማደርገው። እጃችሁ ስራ ሳይፈታ ታማስሉታላችሁ። ያው በእርግጥ ብዙ አይዝም ጀሌ ማለት ነው ጓደኞቼ። እና ይህንን ሰርተን ጀሌውን ከሰራን በኋላ እንደምታዩት እንትን እያለልኝ ይገኛል። ያው ይፈጥናል ብያችኋለሁ ብዙ ስለማይቆይ ቀስ በቀስ ይህን ከሰራው በኋላ ምንድን ነው የማደርገው? እንዲቀዘቅዝ ተወዋለሁ። ግን አሁን ገና ነው ይኸውላችሁ፣ ይኸው ነጭ እንደመሆን እያለ ነው እንደምታዩት እየፈላልኝ ነው ማለት ነው ጓደኞቼ። ያው በፍጥነት እየፈላ ሲመጣ ታማስሉታላችሁ። ከላይ ነጭ ይወጣል። ከዛ በደንብ ሲንተከተክ ደግሞ ነጩ ጥፍት ይላል። እንዴት ነው በሀገራችን ሀገር ቤት ሽሮ ስንሰራ ከላይ እንትኑ የሚጠፋው በደንብ የምናተከተከው ሽሮ የሀገር ቤቱ ማለት ነው። ልክ እንደዛ ነገር አሁን ያው እንዳትጎመጁ ደግሞ አደራችሁን። እና ያው እንግዲህ ጀሌ በዚህ መልኩ ቀስ እያልኩ አማስለውና ይበስላል። ያው ከለሩ ሁሉ ልውጥ አለ እንደምታዩት። እኔ ሁል ጊዜ እንደዚህ ስለምሰራ ነው። ያው ብዙ አይቆይም እንግዲህ ቶሎ ፍጥነቱ ልነግራችሁ አልችልም። በጣም ቀላል የሆነ ስራ ነው።
ይሄን ያደረኩት ምንድነው ሙዙን ከመክተፌ በፊት የግዴታ ይሄንን መስራት ስላለብኝ ነው። ምክንያቱም ሙዙን አስቀድመን ከከተፍኩት እሱ እስከሚቀዘቅዝ ድረስ ስጠብቀው ምን እንደሚሆን ታውቃላችሁ? እንትን ይላል፣ ይጠቁርብኛል። ለዛ ነው ማለት ነው ጓደኞቼ። ይሄ እንግዲህ በደንብ ትክትክ አለ። አሁን በቃ የመጨረሻው ሰዓት ላይ እየደረሰልኝ ነው። በደንብ አማስለዋለሁ። አዩት፣ እዚች ላይ ያለችው እንደሆነ ይቻላል። ያን አንስታችሁ እንደዚህ በማንኪያ ማውጣት ትችላላችሁ ማለት ነው። ያው የራሱ መሰለኝ። መች ጓደኞቼ እሳቱን አጠፋለሁ። እሺ ያዘጋጀሁትን ሙዛውን እየላጥኩኝ እከትፈዋለሁ ማለት ነው ጓደኞቼ። እየላጥኩት ነው እንደምታዩት። ያው እኔ ሶስት ነው ያደረኩት፣ ግን አልበቃ ብሎኝ አንድ እንደገና ጨምሬያለሁ፣ አራት አድርጌያቸዋለሁ ማለት ነው። እና መጨረሻ ላይ አንዱን እጨምረዋለሁ፣ ያው አራት እንዲሆኑልኝ ማለት ነው ጓደኞቼ። አሁን ሶስቱን ስከትፈው እንደምታዩት ያው ብስል ያለ ሙዝ ስለሆነ በጣም ቆንጆ ነው። ውስጡም እንደምታዩት ያማረ ነው። እንደዚህ በክብ በክብ ከትፌዋለሁ። እናንተ ደስ እንደሚላችሁ እንደሚመቻችሁ አድርጋችሁ መክተፍ ትችላላችሁ፣ እንደቃችሁ ማለት ነው ጓደኞቼ። ይሄው በዚህ መልኩ ካዘጋጀሁ በኋላ ቀስ እያልኩ ወደ እቃው ደረድራለሁ ማለት ነው ጓደኞቼ። ቀይን አያችኋት ቹትና እሷ ጋር ቀስ እያልኩኝ እንደዚህ ውስጡ ዙሪያውን አስቀምጣለሁ ማለት ነው ጓደኞቼ። አንዳንድ እያደረግኩኝ አስቀምጠዋለሁ። እንግዲህ ስለ ድምፄ ጥራት ሁሌ ይቅርታ እላችኋለሁ ጓደኞቼ። ያው ማይክን ስለማልጠቀም እንደዚሁም በስልኬም ስለሆነ ለዛ ነው። ያው እየደረደርኩት እገኛለሁ ማለት ነው ውዶችዬ። እንደዚህ ቀስ እያልኩ ደረድረዋለሁ። ደርድሩት እንደፈለጋችሁ፣ በሰፊ እቃ ላይም ቢሆን በጣም ይመረጣል። እኔ ግን በዚህ እንደዚህ ቀስ እያልኩኝ ዙሪያውን ከስር ጀምርና ዙሪያውን አደርገዋለሁ። ያው ጀሉ እየቀዘቀዘ ስለሆነ ይህንን ቀስ ብዬ እሱ እስከሚቀዘቅዝልኝ ድረስ ይህን እሰራለሁ ማለት ነው። ያው እንግዲህ ከውጭ የሰው ድምፅ አለ፣ በጣም ይቅርታ ጓደኞቼ እንዳይረብሻችሁ ማለት ነው። እና ደስ እንዳላችሁ ማድረግ ትችላላችሁ ውዶችዬ። በዚህ መልኩ ቀስ እያልኩ በጣም ይመቻል። በጣም ጥሩ ነው። አንዳንድ ጊዜ እንደዚህ ለቤተሰብ ጣፋጭ ነገር ስትሰሩ ለእናንተም ያው ሙያ ነው፣ ለእነሱም ምግብ ነው ማለት ነው ውዶችዬ። ያው በጣም ቆንጆ ማንኛውም ሰው የሚጠቀመው ልጅ አዋቂ፣ በዛ ላይ ስኳር ከስኳር ነፃ የሆነ ነው። ስኳር የለውም ማለት ነው። እዚህ ጋር ያው ሙዙና ደግሞ ሁሉም የየራሳቸው ጣፋጭ ነው ያላቸው። እዛ ጋር እንዳልኳቸው ቤተሰቦቼ በስኳር ስለማይፈልጉ ነው፣ ብዙ ስኳር ስለማይፈልጉ ነው ማለት ነው እዚህ ጋር። እና እኔም ደግሞ እንደሚፈልጉት አድርጌ እሰራላችኋለሁ ማለት ነው። የኔ ውዶች እንግዲህ ይሄን ይመስላል። ደስ እንዳላችሁ መደርደር ትችላላችሁ። ያው ቪዲዮ ቢረዝምባችሁም እንግዲህ ቀስ ብዬ እናንተን ለማስረዳት ያክል ለእኔም ቀስ ብዬ ልስራ በማለት ነው። እና እንደዚህ ትደረድሩና እኔ አሁን ስለሚያንሰኝ አንድ ጨምራለሁ፣ ካነሰኝ ጨምራለሁ ማለት ነው ውዶቼ። እና የሚገርማችሁ ነገር በኋላ ግን እንትን ይልብኛል ሳረገው ጀሌውን ከላይ ያወጣዋል። ግን ቢሆንም ደግሞ ሲረጋ ወደ ውስጥ እንደገና በራሱ ጊዜ ይመለስና በጣም ቆንጆ ሆኖ ምግቢያችሁ ላይ እንዳያችሁት ይሆናል ማለት ነው። እንግዲህ አዳዲስ ገና ዛሬ የመጣችሁ ያው subscribe እያደረጋችሁ ቤተሰብ አድርጉን፣ ቤተሰብ እንሆን ማለት ነው ውዶቼ፣ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደምታዩት በዚህ መልኩ ወጥቷል ማለት ነው ጓደኞቼ። እንግዲህ ከዚህ ጋር እና ከዚህ ጋር የቀረውን ለማስተካከል ያክል የግድ ደግሞ አንድ ጨምርበትና አስተካክለዋለሁ ማለት ነው። አንድ ሙዝ ማለት ነው ጓደኞቼ። ቹትና አንድ እያመጣው ነው አራተኛ ማለት ነው። ቅድም ሶስት ነበር ያዘጋጀሁት፣ አራተኛ እየተጠቀምኩ ነው። እና እናንተ እንደ እንትናችሁ እንደ እቃችሁ እንዲሁም ደግሞ ለምታዘጋጁት እንደ ሰው ብዛት ይወስነዋል ማለት ነው የምትጠቀሙት ውድ ቤተሰቦቼ። እኔ አሁን ስላነሰችኝ ትንሽ አራተኛ ጨምርባታለሁ ማለት ነው።
እና ሌሎች የአትክልት አይነቶችንም ሌሎች የ fruit አይነቶችንም መጨመር ይቻላል። እንደ የ fraise እንደዚህ የተለያዩ ነገሮችን አንድ ላይ በማድረግ መስራትም ይቻላል ማለት ነው። ማንጎ የተለያዩ ነገሮችን በማድረግ ከዚህ በተጨማሪ ማለት ነው። እና ይህም በጣም አሪፍ ነው። እንዲሁም ኪዊ የተለያዩ ነገሮች አሁን ይህም ቆንጆ ነው። ብቻውንም ቢሆን አንድ ነው የኔ አንድ ሙዝ ብቻ ነው ያደረኩት ማለት ነው። አይነቱን ነው የምላችሁ፣ ግን ያው ሶስት አራት ሙዝ ነው የተጠቀምኩት። እንደዚህ ቀስ እያልኩ ደረድረዋለሁ ጓደኞቼ። እንደምታዩት ሁሉንም ቦታ ይዞልኛል። እንደ ጎድጓዳነቱ አይደለም፣ ያው ረግቶ ተቀምጧል ማለት ነው። እንደዚሁም ሌላም ቢሆን የምታደርጉበት የምትሰሩት ቢቀመጥ በጣም አሪፍ ነው የሚሆነው። በኋላ ለመገልበጥ ራሱ ይመቻችኋል ስትገለብጡት ማለት ነው። ግን አልገለብጠውም፣ ምክንያቱም ያው እንደዚሁ ነው የማቀርብላቸው በእቃዋ ማለት ነው ጓደኞቼ። እና ይሄን ይመስላል እንደምታዩት። በቃ ከዚህ በኋላ አልጨምርበትም፣ ይበቃኛል ማለት ነው። ያው ጄሊን አምጥቼ እንግዲህ አብሬ ማድረግ ማለት ነው። እንደምታዩት ይህን ይመስላል ጓደኞቼ አደራደሩ ማለት ነው ውዶችዬ። ያው እንደ ጎድጓዳነቱ አይደለም፣ አላስቸገረኝም። በዚህ መልኩ ሆነዋል ማለት ነው ውዶችዬ። እሺ እስኪ ወደ ቀጣዩ እንሂድ። አሁን እንግዲህ ቀጣዩ የሚሆነው ወይ ጀሊውን የቀዘቀዘውን ጀሊ አምጥቼ እላው ላይ መገልበጥ ይሆናል ማለት ነው ጓደኞቼ። እንደምታዩት ቀዝቅዟል ጀሌው፣ ያው እንዳያጠቁርብን እንዲሁም ያው አትክልት ስለሆነ ግድ ማቀዝቀዝ ስላለብን ነው። ቀዝቅዝ ብሏል። ግን ያው ግልብጥ አድርጓቸው እሱ ከውስጥ ሆነ ማለት ነው። እነሱን ከላይ አንሳፈፋቸው ሙዞቹ ከላይ የተከተፈው ሙዝ እንግዲህ ከላይ ተንሳፈፈ። በኋላ እንዴት ይወርዳል ብትሉ ወደ ውስጥ ይወርዳል ማለት ነው። በማንኪያ ቀስ እያላችሁ ከትንሽ ከተወሰነ ደቂቃ በኋላ ወደ ውስጥ በማንኪያው ገፋ ገፋ ስታደርጉት ይወርዳል በራሱ ጊዜና አብሮ ይረጋል ፍሪጅ ውስጥ ስታስቀምጡት ማለት ነው የኔ ጓደኞቼ። አሁን እንግዲህ ይህን ይመስላል። ያው ሁሉንም በአንድ ላይ ሆነ ከስር እንደወጣ ታውቃላችሁ። ቅድም የደረደርኩት እንዳለ ወጥቷል። እንግዲህ ይህ አሁን ከትንሽ ጊዜ በኋላ ነው፣ ከ2 ሰዓት በኋላ ማለት ነው። ይህንን ይመስላል። ያው በሚገባ ለመያዝ ሞክረዋል ማለት ነው ጓደኞቼ። ጄሉ ውስጡ እንትን ለማለት ለመጣበቅ ከአትክልቱ ጋር ሞክረዋል እንደምታዩት። አሁን ይህንን እንዴት አድርጌ ትንሽ ስቆይ ደግሞ በማንኪያ ወደ ውስጥ ገፋ ገፋ ሳረገው ከውስጥ እንደምታዩት ይወርዳል፣ ከውስጥ ይገባል ማለት ነው ወደ ውስጥ ጓደኞቼ። ከፈለጋችሁት እንደዚህ ቀስ እያላችሁ በማንኪያ ጫን ጫን እያላችሁ ወደ ውስጥ ማስገባት ትችላላችሁ። እንዲሁ ሆንልን ካላችሁ ደግሞ እንደዚሁ ይቆያል ማለት ነው ጓደኞቼ። እኔ ግን ትንሽ አሁን ከቆየ በኋላ አሁን እንደምታዩት ይሄ ነው አይደል? ከላይ እንዲወጣልኝ አደርገዋለሁ። ጄሉ ከላይ እንዲለብስ አደርገዋለሁ። ስላንሳፈፈው እንጂ አንሶት አይደለም፣ ግን ስላንሳፈፈው የግድ ማንሳፈፍ ስላለበት ነው። ትንሽ ቆይቶ ደግሞ ከፍሪጅ ከወጣ በኋላ እንደዚህ አይሆንም ማለት ነው ጓደኞቼ። አሁን እንግዲህ ይኸውላችሁ ትንሽ ከዛ በኋላ ጨመርኩበት። ከአንድ 4 ሰዓት በኋላ እንደ ፍሪጃችሁ ቅዝቃዜ ነው የሚሆነው። አሁን በማንኪያ እንደዚህ ወደ ውስጥ እንዲገባላችሁ አድርጉት። ሙዙ ከስር እንዲገባ ማድረግ ትችላላችሁ። ያው ጀሌው በጣም ቀጭን ስለሆነ ሌላ ነገር ስላልተጨመረበት የእሱ ባህሪ ነው። እንደዚህ ከስር ነው የሚገባው። ሁል ጊዜ ከሌላ ነገር ጋር ስትሰራው ራሱ ከስር ነው የሚገባው፣ በጣም ቀጭን ስለሆነ ማለት ነው። እና እንደዚህ ጫን ብላችሁ ወደ ውስጥ እንዲገባ ሙዙ እንዲዋሃድ ማድረግ ትችላላችሁ። ያ ምንድን ነው 5 ሰዓት እንዲሁም 3 ሰዓት 2 ሰዓት እንደ ፍሪጃቸው ቅዝቃዜ ትሞክሩታላችሁ ማለት ነው። አሁን ይሄ ከ3 ሰዓት ከ4 ሰዓት በኋላ ነው። በፊት ያው ቅድም ያያችሁት ከ2 ሰዓት በኋላ ነው። ይህ ከመሸ በኋላ ነው። እንደምታዩት ወደ ውስጥ ሲገባ ጀሌው ከላይ ይወጣል። ከዛ ከድነን ፍሪጃችን ውስጥ እናስገባለን። በደንብ ሲያልቅለት ደግሞ ያው እንደምታዩት ይህንን ነው የሚመስለው ማለት ነው ጓደኞቼ። በጣም ቆንጆ የሆነ የሙዝና የጀሌ አሰራር ነው። ትወዱታላችሁ ብዬ እገምታለሁ ጓደኞቼ።
አሁን ይሄ እንደምታዩት እንግዲህ ለምግብነት ከቀረበ በኋላ ነው፣ መጨረሻ ላይ ነው የማሳያችሁ። ይሄ በቃ አልቆለት ይሄን መስሏል ማለት ነው ጓደኞቼ። ያው ብታዩት ብገለብጡት ትችላላችሁ፣ እንደፈለጋችሁ ብታደርጉት ትችላላችሁ። ይሄን ይመስላል። እንደዚህ እየሰራችሁ ማጣጣም ትችላላችሁ ማለት ነው ጓደኞቼ። ጣፋጭ የሆነ በሙዝ የተሰራ ጀሌ ነው እንግዲህ ዛሬ የሰራሁላችሁ። ሁላችሁንም ከልብ አመሰግናለሁ ስለምትከታተሉኝ። አዳዲሶችም እንኳን በሰላም መጣችሁ። ሁላችሁንም ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አዲስ ገና የሆናችሁ አበረታቱኝ እላለሁ። የቀድሞቹንም ሁላችሁንም በሌላ እስከምንገናኝ ድረስ ሁላችሁንም ከልብ ከልብ ነው ምስጋና። ደህና ሁኑልኝ። አመሰግናለሁ። ሰላም ለቅድስት ሀገራችን ይሁን። ፈጣሪ ሀገራችንና ወገኖቻችን ይጠብቅልን። ኢትዮጵያን ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ ወገኖቼ።